የኢትዮጵያ እስልምና ጉዳዮች ምክር ቤት ፕሬዝዳንት ሐጂ ሙፍቲ ኢድሪስ ኡመር ከኃላፊነታቸው ተነሱ። አማራ ክልል የቡድን የጦር መሳሪያን ሳይቀር በግለሰብ ስም እየመዘገበ መሆኑን ገለጸም። ጋዜጠኛ ተመስገን ደሳለኝ በጸጥታ ኃይሎች ቁጥጥር ስር ዋለም። ፖሊስ አልሻባብ በአዲስ አበባ ሊፈጽም የነበረውን የሽብር ተግባር ማክሸፉን አስታወቀም። በሰቆጣ ከተማ ለህወሓት ቡድን ሊተላለፍ የነበረ 5 ሚሊዮን ብር መያዙ ተገለጸም። ውድ አድማጭ ተመልካቾች፣ ይህ አራት ኪሎ ሚዲያ ነው። ገጻችንን subscribe ያድርጉም። መረጃዎቻችን ፈጥነው እንዲደርሷችሁም የደወል ምልክቱን ይጫኑም። ወደ ዝርዝሩ አለፍን። ጋዜጠኛ ተመስገን ደሳለኝ በጸጥታ ኃይሎች ቁጥጥር ስር ዋለም። ተመስገን የሲቪል ልብስ በለበሱ ኃይሎች ከስራ ቦታው እንደተወሰደ ነው የተገለጸው። የፍትህ መጽሔት ማኔጂንግ ዳይሬክተር የሆነው ጋዜጠኛ ተመስገን ደሳለኝ ዛሬ ሐሙስ ግንቦት 18 ረፋዱን ከቢሮ በጸጥታ ኃይሎች መወሰዱን ባልደረቦቹ ተናገሩ። ጋዜጠኛ ተመስገንን ከቀኑ 5 ሰዓት ገደማ በቁጥጥር ስር ያዋሉት የሲቪል ልብስ የለበሱና ጠመንጃ ያነገቱ የጸጥታ ኃይሎች መሆናቸውን ነው ባልደረቦቹ የገለጹት። እስካሁን በምን ጉዳይ ላይና ለምን እንደተወሰደ የተገለጸ ነገር ባይኖርም የጸጥታ ኃይሎች ለጥያቄ እንፈልግሃለን ማለት ፖሊስ አልሻባብ በአዲስ አበባ ሊፈጽም የነበረውን የሽብር ተግባር ማክሸፉን አስታወቀም። አልሻባብ በኢትዮጵያ በተለይም በአዲስ አበባ ሊፈጸም የነበረውን የሽብር ተግባር መክሸፉን ፖሊስ አስታውቋል። የፌዴራል ፖሊስና የአዲስ አበባ ፖሊስ ኮሚሽን በጋራ ባካሄዱት ዘመቻ ነው የሽብር ቡድኑን ተግባር ማክሸፍ የተቻለው። ጉዳዩን አስመልክቶ በጋራ በሰጡት መግለጫም ሸኔን ጨምሮ የህወሓት ተላላኪዎች በመዲናዋ የሽብር ተግባር ለመፈጸም ሲንቀሳቀሱ የነበሩና በሙስናና ህገወጥ ተግባራት ላይ የተሰማሩ ከ340 በላይ ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑን የፌዴራልና የአዲስ አበባ ፖሊስ ኮሚሽን የወንጀል ምርመራ የስራ ኃላፊዎች አብራርተዋል። የኢትዮጵያ እስልምና ጉዳዮች ምክር ቤት ፕሬዝዳንት ሐጂ ሙፍቲ ኢድሪስ ኡመር ከኃላፊነታቸው ተነሱ። ሙፍቲ ኢድሪስ ከኃላፊነታቸው የተነሱት የእስልምና ጠቅላላ ጉባኤው ስብሰባውን ካደረገ በኋላ ነው። ጉባኤው ሼህ ሐጂ ኢብራሂም ጊዜያዊ መጅሊስ ዋና ፕሬዝዳንት፣ ሼህ አብዱል ከሪም በድረዲን ምክትል ፕሬዝዳንት አድርጎ መርጧል። ጉባኤው በሙስሊሙ አንድነትና ተቋማዊ ሂደት ላይ ከፍተኛ አስተዋጽኦ ያበረክታሉ ያላቸውን የጠቅላላ ጉባኤ አባላት መካከል አዳዲስ የስራ አስፈጻሚ ኮሚቴ አባላትን ሰይሟል። በዚህ መሰረት ሼህ ሐጂ ኢብራሂም ጊዜያዊ መጅሊስ ፕሬዝዳንት፣ ሼህ አብዱል ከሪም በድረዲን ምክትል ፕሬዝዳንት እንዲሁም ዋና ጸሐፊ ሼህ ኑረዲን ደሊል ሆነው ተመርጧል። አዳዲሶቹ ተመራጮች ለ3 ቀሪ ወራቶች ይመሩታል ተብሎ ይጠበቃል። በዛሬው ዕለት የጠቅላላ ጉባኤው አባላት የሚከተሉት ጉዳዮች ላይ መክረው ውሳኔ አሳልፈዋል። አንደኛ፣ የመተዳደሪያ ደንብ አጽድቋል። ሁለተኛ፣ የምርጫ አስፈጻሚ ኮሚቴ ሰይሟል። ሶስተኛ፣ የምርጫ መርሃ ግብር ተቀምጧል። አራተኛ፣ አላግባብ ታግደው የነበሩት የኡለማና ስራ አመራር ቦርድ አባላት ወደ ስራቸው እንዲመለሱ ተወስኗል። አምስተኛ፣ በሙስሊሙ አንድነትና ተቋማዊ ሂደት ላይ ከፍተኛ እንቅፋት የነበሩትን አመራር በመቀየር ካሉት የጠቅላላ ጉባኤ አባላት መካከል አዳዲስ የስራ አስፈጻሚ ኮሚቴ አባላትን ሰይሟል። እንዲሁም የሙስሊሙን መንፈሳዊና ሃይማኖታዊ ጉዳዮች የሚመራም ራሱን የቻለ አካል ተቋቁሟል። ሐጂ ሙፍቲ ኢድሪስ ከኃላፊነታቸው ከተነሱባቸው ምክንያቶች አንዱ የእስልምና እምነት ተከታዮችን ከፋፍሎ አማራ ክልል የቡድን የጦር መሳሪያን ሳይቀር በግለሰብ ስም እየመዘገበ መሆኑን ገለጸም። የክልሉ መንግስት በቅርቡ ህዝቡ በተለያየ መንገድ መሳሪያ ከእጁ ላይ እንደገባ በማመኑ መሳሪያው ህጋዊ እንዲሆን በማሰብ የመሳሪያ ምዝገባ እንዲካሄድ ወስኗል። ይህን ተከትሎም ከግንቦት 9 2014 ዓ.ም ጀምሮ ለ4 ቀናት የመሳሪያ ምዝገባ ሲካሄድ መቆየቱን በቢሮ ኃላፊ ደረጃም የአማራ ክልል ሚሊሻ ጽሕፈት ቤት ኃላፊ ኮሎኔል በአምላኩ አበይ ለአሚኮ ገልጿል። በወረራው ወቅት የፌዴራልና የክልል መንግስታት በተደጋጋሚ ህዝቡ ማርኮ እንዲታጠቅ ቃል ገብቷል ያሉት ኃላፊው ያንን ቃል በማክበር የቡድን መሳሪያ ለመጀመሪያ ጊዜ በግለሰቦች ስም ተመዝግቧል ብለዋል። ህዝቡ ባንዳን በማሳደድና ሀገሩን ከወራሪው ቡድን በመከላከል ያሳየው ተነሳሽነት ለመንግስት የጸጥታ ኃይሎች ተጨማሪ ጉልበት ነው ያሉት ኮሎኔል በአምላኩ የአማራ ሕዝብን ገንዘቡን አውጥቶ ሕይወቱን ሰውቶ ያገኘውን መሳሪያ ማንም አይነጥቀውም ነው ያሉት። በህገወጥ ቡድኖች የሚነዛውን የሐሰት አሉባልታ ወደ ጎን በመተው ህዝቡ መሳሪያውን አስመዝግቦ ህጋዊ ሊያደርግ ይገባል ብሏል። ኮሎኔል በአምላኩ በተሰጠው ቀነ ገደብ የተገኙት ውጤት ስኬታማ እንደነበር ገልጸው ተጨማሪ 3 ቀናት ቢደረግ በተለያየ ምክንያት ያላስመዘገቡ ግለሰቦች እድል ያገኛሉ ተብሎ ስለታሰበም እስከ ግንቦት 20 2014 ዓ.ም ለ3 ቀናት እንዲራዘም ተደርጓል ብሏል። የተራዘመበት ምክንያት በአንዳንድ አካባቢዎች የጸጥታ ችግር በመኖሩ በበቂ ጊዜያት ማስመዝገብ ያልቻሉና በተሳሳተ መረጃ የተደናገሩ ግለሰቦች እድል እንዲያገኙ በማሰብ ነው ተብሏል። ኃላፊው ከምዝገባ በኋላ ህገወጥ የጦር መሳሪያ እንቅስቃሴ ላይ ቁጥጥር ስለሚኖር ህዝቡ ያለውን መሳሪያ ያለምንም አይነት የመሳሪያ ገደብ ማስመዝገብና መታወቂያውን መያዝ ይኖርበታል ብሏል። በቀጣይም የክልሉ ሚሊሻ ጽሕፈት ቤት ከመሳሪያ አጠቃቀም አያያዝና ኃላፊነት አንጻር ስልጠና ይሰጣል ተብሏል። ኮሎኔል በአምላኩ መሳሪያ ያስመዘገቡ ግለሰቦች ጊዜያቸውን አጣበው በሚወጣው መርሃ ግብር መሰረት ስልጠናውን መውሰድ ይኖርባቸዋል ነው ያሉት። በባቡር የኤሌክትሪክ መሰረተ ልማቶች ላይ የሚፈጸመው ስርቆት አሳሳቢ ደረጃ ላይ ደርሷል ተባለም። ለአዲስ አበባ ከተማ ቀላል ባቡር ትራንዚት አገልግሎት በተዘረጉ የኤሌክትሪክ መሰረተ ልማቶች ላይ የሚፈጸመው የስርቆት ወንጀል አሳሳቢ ደረጃ ላይ ይደርሳል ሲል የኢትዮጵያ ኤሌክትሪክ አገልግሎት አስታወቀም። በ2013 በጀት ዓመት ብቻ 1 ሚሊዮን 293,350 ብር የሚገመት ርዝመቱ 1055 ሜትር የኤሌክትሪክ ኬብል ስርቆት የተፈጸመ ሲሆን በ2014 በጀት ዓመትም 24 ሚሊዮን 800,725 ብር በላይ የሚገመት ርዝመቱ 15347 ሜትር የኤሌክትሪክ ኬብል ስርቆት ተፈጽሟል። በኤሌክትሪክ መሰረተ ልማት ስርቆት ሲፈጸም የተገኘ ማንኛውም ግለሰብ በሀገሪቱ የወንጀል ሕግ ከ15 ዓመት በማይበልጥ ጽኑ እስራት ይቀጣል። በሽያጭ፣ በተውሶ፣ በስጦታም፣ በመያዣነት የተቀበለ ወይም በማናቸውም አኳኋን የወሰደም፣ የተገለገለ፣ የደበቀ ወይንም ያስቀመጠ ማንኛውም ግለሰብ ደግሞ ከ5 ዓመት በማይበልጥ ጽኑ እስራትና በገንዘብ መቀጮ ይቀጣል። ተቋሙ ስርቆቱን ለመከላከል ከአዲስ አበባ ከተማ አስተዳደር የጸጥታ አካላት ጋር በቅንጅት እየሰራ ቢሆንም ድርጊቱን በሚፈጽሙ ግለሰቦች ላይ የሚወሰደው እርምጃም አስተማሪ ባለመሆኑ ችግሩ አሳሳቢ ደረጃ ላይ መድረሱን የአዲስ አበባ ቀላል ባቡር ኤሌክትሪክ ኃይል አቅርቦት ማስተባበሪያም ስራ አስኪያጁ አቶ ቡልቱማ ቂጣታ ገልጿል። በ2014 በጀት ዓመት 11 ወራት በተደረገ ክትትልና የማጣራት ስራም በአዲስ አበባ ከተማ አስተዳደር ቀላል ባቡር የኤሌክትሪክ መሰረተ ልማት ላይ በቁጥር ከ37 በላይ የስርቆትና ጉዳት ማድረስ የወንጀል ተግባራት ተፈጽመው ለተለያዩ የክፍለ ከተማ ፖሊስ መምሪያዎች ክስ ተመስርቶ በምርመራና በፍርድ ሂደት ላይ ናቸው። በሰቆጣ ከተማ ለህወሓት ቡድን ሊተላለፍ የነበረ 5 ሚሊዮን ብር መያዙ ተገለጸም። በዋግምራ ብሔረሰብ አስተዳደር ሰቆጣ ከተማ በሽብርተኝነት ለተፈረጀው የህወሓት ቡድን ሊተላለፍ የነበረ 5 ሚሊዮን ብር መያዙን የአስተዳደሩ ሰላምና ጸጥታ ጽሕፈት ቤት ቢሮ አስታወቀም። ከህወሓት ቡድን የጥፋት ተልዕኮ ተቀብለው ሲንቀሳቀሱ የተገኙ 20 ሰርጎ ገቦችን በቁጥጥር ስር መዋላቸውንም ተናግሯል። የጽሕፈት ቤቱ ኃላፊ ሸጌ መንግስቴ ከግንቦት 12 ቀን 2014 ዓ.ም ጀምሮ ለአምስት ተከታታይ ቀናት በተደረገ የተቀናጀ ጥረትም ለህወሓት ሊደርስ የነበረ 5 ሚሊዮን ብር መያዙን ለኢዜአ ገልጿል። ገንዘቡን ለሽብር ቡድኑ ሊያደርስ የነበሩ 20 ተጠርጣሪዎች በጸጥታ ኃይሉ እጅ ከፍንጅ መያዛቸውን አመልክቷል። በሌላ በኩል ከህወሓት ቡድን የጥፋት ተልዕኮ ተቀብለው ሲንቀሳቀሱ የተገኙ 20 ሰርጎ ገቦች በከተማ አስተዳደሩ በቁጥጥር ስር መዋላቸውን ተናግረዋል። ፖሊስ በተያዙ ተጠርጣሪዎች ላይ ምርመራ እያደረገ መሆኑንም ነው የጽሕፈት ቤት ኃላፊ ያስረዱት። የሰቆጣ ከተማ አስተዳደር የጸጥታ ግብረ ኃይል ከግንቦት 12 ቀን 2014 ጀምሮ የሰውና የተሽከርካሪ ሰዓት እላፊ እገዳን ጨምሮ የተለያዩ ገደቦችን መጣሉ ይታወቃል። ከትላንት በስቲያ በሰሜን ወሎ ዞን ቆቦ ከተማ አስተዳደር ለህወሓት ሊተላለፍ የነበረ 3 ሚሊዮን ብር ከሁለት ተጠርጣሪዎች ጋር በቁጥጥር ስር መዋሉን የዞኑ አስተዳደርና ጸጥታ መምሪያ መግለጹን መዘገባችን ይታወሳል። ውድ አድማጭ ተመልካቾች፣ አራት ኪሎ ለሰዓቱ የያዘቻቸውን ዜና ያደመጣችኋቸውን ይመስላሉ። ሰላም ለሀገራችን፣ ሰብአዊነት ለሕዝባችን።
መልካም ጊዜም።